የኒውካስትሉ ኮከብ አሌክሳንደር ኢሳቅና ክለቡ ኒውካስትል ዩናይትድ አለመግባባት ላይ እንዳሉ ይታወቃል። በትናንትናው ዕለት አሌክሳንደር ኢሳቅ ክለቡን መልቀቅ እንደሚፈልግ በይፋ ተናግሯል። እንዲሁም ይህ የዝውውር መስኮት ማይሳካ ከሆነ ለኒውካስትል በድጋሚ መጫወት እንደማይፈልግ ተናግሯል። በዚህም የተነሳ የኒውካስትል ደጋፊዎች ከፍተኛ ቅሬታ እያሰሙበት ይገኛል። ያለፉት season እንደሚታወቀው አሌክሳንደር ኢሳክ ኳስና መረብ ሲያገናኝ ነበር። ከዛም አልፎ ኒውካስትልን ከ56 ዓመት በኋላ ዋንጫ እንዲያሳካ ከፍተኛ ሚና ተጫውቷል። እስካሁን ድረስ ሊቨርፑል ነው ለዚህ ተጫዋች ጋር እየተያያዘ ያለው፣ 110 ሚሊዮን ፓውንድ አቅርበዋል። ይህም ውድቅ ተደርጓል በኒውካስትል ዩናይትድ።
ኒውካስትል ዩናይትድ 150 ሚሊዮን ፓውንድ price tag ለጥፈዋል ማለት ነው።
እስካሁን ድረስ ምንም አይነት መረጃዎች እየወጡ አይደለም። እንግዲህ ይህ ተጫዋች ክለብ ማያገኝ ከሆነ የሚቀጥሉት season ኦች ያለ ክለብ ልናየው እንችላለን። በዚህም የተጫዋቹ ስነልቦናና አቋም ላይ ከፍተኛ ችግር ሊያመጣ ይችላል። እንደኔ እይታ ኒውካስትል ዩናይትድ ይህንን ተጫዋች ቢለቀው ባይ ነኝ። እንደዚህ አይነት መሰል ዜናዎችን ለመከታተል ሄኖክ ቲቪን ዩቱብ ላይ subscribe ማድረጋችሁ እንዳትረሱ። Link ኡ bio ላይ አለ። አመሰግናለሁ።